እና ማለት ይቻላል?
ይሄ ኳስ ብዙ ወጣቶቻችን ያጣንበት ነው። ወጣቶችን ከመስጊድ ያሸሸብን፣ ቁርአን እንዲተው፣ የካፊርን ሱና እንዲከተሉ፣ የካፊርን ሱና ተከትሎ ደግሞ ቴሌቪዥን ላይ አፍጥቶ ሴቶችን እንዲመለከቱ ብዙ ሙሲባዎች ያመጣብን ነው። ነቢዩ ዓለይሂ ሰላቱ ወሰላም የቂያማ ቀን የሰው ልጅ ሳይጠየቅ ንቅንቅ አይልም ካሉት عن عمره فيما أفناه አሉ ነብዩ ዓለይሂ ሰላቱ ወሰላም። እድሜውን በምን እንደጨረሰው የቂያማ ቀን ይጠየቃል አሉ ነብዩ ዓለይሂ ሰላቱ ወሰላም። ኳስ ዑለማዎች ሲናገሩ የዘመናችን ወጣቱን የወሰደብን ጣጉት ገጠር ወይንም ደግሞ እዚህ አካባቢ አላቅም፣ አዲስ አበባ ኳስ ያለበት ቀን መስጊዱ ባዶ ነው። ነብዩ ዓለይሂ ሰላቱ ወሰላም من فاته صلاة العصر فقد حبط عمله አሉ ነብዩ ዓለይሂ ሰላቱ ወሰላም። ሰላተል ዐስር ብቻ ያለፈው ሰው ስራው ተበላሽቷል አሉ። من سمع النداء فإن لم يأت فلا صلاة له إلا من عذر አሉ። ከምክንያት ካልሆነ በስተቀር አዛን ሰምቶ የሚቀር ሰው ሰላት የለውም አሉ ነብዩ ዓለይሂ ሰላቱ ወሰላም። ኳስ ቴሌቪዥን ላይ ስትመለከቱ ሴት አለች የለችም? ቴሌቪዥኑ ላይ የሚጫወቱ ሰዎች አውራቸው ክፍት ነው ክፍት አይደለም? ክፍት ነው። የምትደግፏቸው ሰዎች ወይንም ደግሞ የምታጨበጭቡላቸው ሰዎች፣ በጠርሙዝ የምትፈናከቱላቸው ሰዎች ካፊሮች ናቸው ካፊሮች አይደሉም? ኳስ አሸንፎ ሲጨርሱ እንዲህ እንዲህ ይላሉ አይሉም? እሺ ይሄን ከጨረሳችሁ በኋላ መጨረሻ ውጤቱ የሚሆነው ምንድነው? ክፍያው ምንድነው? እንደውም ከፍላችሁ ነው የምትገቡት አይደል? ስለዚህ አጅር አለው እንበል። ስለዚህ አሊሞቻችን የጊዜያችን ጣጉት ነው ይላሉ። ሙስሊም ወቅት የለውም። እኛ እኮ ቀብር ላይ የምንጠየቅ ጥያቄ እኮ አላፈዝንም። ቀብር ላይ የምንጠየቀውን ጥያቄ እንኳን ብናፍዝ ደሊሉን አናውቀው። በል እንደውም እዚህ ውስጥ ኡስታዝ ሱልጣን ወይንም ደግሞ ሌላ መደበኛው ኡስታዝ ቢጠፋና በሰዓቱ ባይመጣ አብዛኛው ሰው ገብተህ አሰግድ ቢባል እሺ ብሎ ሮጦ ይገባል አይገባም? ለምንድን ነው? የሰላት አሰጋገድ ስለማናቅ። በል እንደውም ከኳስ ሜዳው እንኳን ነፍሳቸውን በጣም አሸንፏሉ ጎበዞች ናቸው የሚባሉት እኮ መስጊድ ገብቶ እኮ ራቁታቸውን የሚሰግዱት። ከኋላ 12 ቁጥር ከሆነ 12፣ 14 ከሆነ 14፣ 21 ከሆነ 21 መስጊድ ውስጥ ከኋላ ራቁታቸውን ነው የሚሰግዱት። ስለዚህ አላህ ልንፈራ ይገባል። ኳስ ይቅርባችሁ። ጊዜ ሰይፍ ነው። ሰለፎች الوقت أشد من الموت ይሉ ነበር። ጊዜን በከንቱ ማሳለፍ ከሞት የበለጠ ነው ይሉ ነበር። ሞት ከዱንያ ነው የሚገላግል። ጊዜን በከንቱ ማባከን አኼራን ነው የሚያበላሽበት። ስለዚህ ኳስ የሚባለውን ነገር ልንርቅ ይገባል።